ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬ መልህቅ የተባለውን በአልታበሰ እንባ የተተካውን ክፍል አንድ ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ ሁልጊዜ የምለቀው በተከታታይ ቪዲዮ ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። መልህቅ ክፍል አንድ። እዚህ ጋር የመርከቡ ሰራተኞች ተሰብስበው በለው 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 እየተባባሉ ሁለት የመርከቡ ሰራተኞች ይታገላሉ። እናም ይሄ ሰው አሊን አንስቶ መሬት ላይ ያፈርጠዋል። ራኦፍ በል እንጂ ልጄ ተነስ ተነስ፣ ማንነትን አሳየው፣ ተነስ እንጂ በል እንጂ ልጄ በለው ይለዋል። በዛን ሰዓት አሊ ልብሱን ያወላልቅና ሰውየውን ለመምታት ጊዜና ቦታ ይጠብቃል። ሰውየውም አሊ ሊመታው ሲል አሊ ሽል እያለ ሰውየው እንዳይመታው ራሱን ይከላከላል። በዛን ሰዓት ሁሉም ሰው በለው በለው ይሉታል። መርከቧም ጉዞዋን ትቀጥላለች። እዚህ ጋር አሊና ሰውየው ድብድባቸውን ቀጥለዋል። ሰውየውም ባለ ኃይሉ አሊ ሊመታው ቢፈልግም አሊ ሽል እያለ ሊመታው አልቻለም። ራኦፍ በል እንጂ ልጄ በል እንጂ ጨርሰው፣ አሊ የኔ ልጅ በል ጨርሰው እንጂ ይሄን ነገር ይለዋል። ሰውየውም ይናደድና በእንግሊዝኛ አንተ ውሻ ልጅ ነግሬሃለሁ፣ አሳይሃለሁ ይለዋል። አሊም ይናደድና መሳደብ አይቻልም ብያለሁ፣ አሁንም አሳይሃለሁ ይልና ትግላቸውን ይጀምራሉ። ከዛም አሊ ጊዜና ቦታውን ይጠብቅና ባለ ኃይሉ ሰውየውን በቦክስ ይዘርረዋል። የዛን ሰዓት ሁሉም አሊ ስላሸነፈ ደስ ብሏቸው ደስታቸውን ይገልጻሉ። መርከቧ ጉዞዋን ቀጥላለች። ራኦፍም የአሊን እጅ በአሸናፊነት ወደ ላይ ከፍ ያደርገዋል። ሰዎቹም አሊን አንበሳ አንበሳ እያሉ ሁሉም ያበረታቱታል። ራኦፍም በርከት ያለ ብር ያሰባስባል። መርከቧም ጉዞዋን ቀጥላለች። ከትንሽ ቆይታዎች በኋላ ራኦፍ ወደ አሊ ጋ ሄድና በለው በለው ብዙ ገንዘብ እኮ ነው ያሰባሰብነው፣ መርከቧን እኮ ልንገዛት ነው፣ በቃ ምንም አልቀረንም ይለዋል። አሊም ፈገግ እያለ በደስታ ብሩን ይቀበለዋል። በዛን ሰዓት የተመታው ሰው ይመጣል። የዛን ሰዓት አሊም እንዳትሳደብ ነግሬህ ነበር ይለዋል። ሰውየውም በንዴት ለሃጩን ተፍቶበት ይሄዳል። ራኦፍም አይ ልጄ ስላልተመታ አይደለም የተናደደው፣ መርከቡ የሚደርስበት ቦታ ላይ የሚወርድበት ገንዘብ ስለሌለው ነው እያሉ ይሳሳቃሉ። ሌላኛው የመርከቡ ሰራተኛም አሊ አንተ የገቢ ምንጫችን ነህ፣ በጣም ደስ ይላል፣ ብዙ ገንዘብ አስገኘህን ይለዋል። አሊም አብሽር አብሽር አብረን ዘና እንልበታለን ይለዋል። ራኦፍም ልጄ ምን መሆነ ነው? ይሄ እኮ የተወለድክበት ሀገር እስታንቡል እኮ ነው፣ መውረድ አለብህ እንጂ ከመርከቡ አትወርድም እንደ የኔ ልጅ ይለዋል። ራኦፍም ቀጠል ያደርግና ልጄ እኔ በቅርቡ ጡረታ እወጣለሁ፣ ምናልባትም እስታንቡልን አብረን የምንጎበኝበት የመጨረሻዋ ቀን ዛሬ ትሆናለች ይለዋል። የዛን ሰዓት አሊ እባክህን እኔ እስታንቡልን የማየት ጉጉት የለኝም ይለዋል። ራኦፍም ልጄ ከከተማው ጋር ለምን ተጣላ? ከተማው እኮ ምንም ጥፋት የለበትም እባክህ ይለዋል። ይመሻል። እዚህ መርከቡ ላይ አሊ ቁጭ ብሎ የእናቱን ፎቶ ይዞ ተክዞ ስለ እናቱ ያስባል። ከ24 ዓመት በፊት እናቱ እዚህ ጋር ልጄ አሊ ትለዋለች። እናቱ ኤሊፍ ትባላለች። እንጫወት፣ ድብብቆሽ እንጫወት፣ እናም እዚህ ጋር ተቀመጥ። እዚህ ጋር ከተቀመጥክ በኋላ አባት መጥቶ ይወስድሃል። እሺ ልጄ ደህና ሁን ትለዋለች። እማዬ እባክሽ መጫወት አልፈልግም፣ እባክሽ ጥለሽኝ አትሂጂ እያለ ሲለምናትም ከሚትሃት ሲጠራ ይሰማል። ከትንሽ ቆይታዎች በኋላም የሽጉጥ ድምፅ ሲሰማ አንገቱን ብቅ አድርጎ ሲያይ እናቱ ላይ በተደጋጋሚ በጭካኔ ምትሃት ሽጉጥ ሲተኩስ ያየዋል። ከዛም ከላይ የመርከቡ ሰራተኞች ሁሉም ወደ ታይ አሰፍስፈው እየተመለከቱ፣ ምትሃት ግን በጭካኔ የአሊን እናት በሽጉጥ ገሏት ሲሄድ ያል። በሕፃንነቱ የእናቱን ሞት በአሰቃቂ ሁኔታ ስትገደል ማየቱ ልቡን ሰብሮት ነበር። ይህን እያስታወሰ እንባው አቅሮ አባዬ ያለውንም እያስታወሰ ብድግ ይልና የእናቱን ፎቶ ካየ በኋላ ከክፍሉ ይወጣል። አሊም እዚህ ጋር ተቀምጦ ያብሰለስላል። ወደዛ ተሄድኩኝ የሕፃንነት የትውስታ ድጋሚ ይመጣብኛል እያለ እያለቀሰ እያለ ትንሽ ከቆየ በኋላ ይሄዳል። ይነጋል። እዚህ ጋር የሀብታም ቤት ነው፣ ቄንጠኛ ቤት። ተኪን ተኝቷል። ባለቤቱም ልጇን ሰርግ እያዘጋጀች በስልክ ወደ ወዲህ እያለች እያወራች ነው። ተኪንም የሚነሳና ከእንቅልፉ ብድግ ይልና ሚስቱን ይስማታል። ከዛም ገና በጠዋት ጀምረሽ እኮ ስልክ እያወራች ነው፣ በሰላም ነው ይላታል። የልጃችን ሰርግ ነው እኮ ምን ላድርግ ብለህ ነው ደግሞ ነገ የሰርግ ቤሏን ማንትን መሞከር አለባት እያለች ወደ ወዲህ እያለች ስልክ ታወራለች። ተኪንም ሄዶ ፊቱን ይታጠባል። ሳሎን ላይ ብልጌን ሴቶችን ሰብስባ እሷ የምትለውን አትስሙሽ እያለች ሁሉንም ነገር እንዲሰሩ ታዛቸዋለች። የዛን ሰዓት ቴኪን ይመጣና አንቺ እዚህ ጋር ቆመሻል፣ ሙሽራሽ ተኝታለች ይላታል። እስካሁን ተኝታለች ትልና ወደ ደሪን ክፍል ትሄዳለች። ዴሪን ግን እዚህ ጋር መንገድ ላይ በታክሲ የእጮኛዋ መኪና እየተከታተለችው ነው። ዩጊት መኪናውን ወደፊት እያሽከረከረ መንገዱን ቀጥሏል። ከኋላም ጓደኛዋን ይዛ ሙሽራው እየተከተለችው ነው። ወደ አሁኑም የቤሪን ስልክ ይጠራል። ስልኳን ታነሳና እማዬ ትላታለች። የት ነሽ ልጄ የት ነሽ? አሁን እኮ ወደ ተውጊት ጋር ልንገናኝ ነው፣ ለምን አትመጭም ትላታለች። እማዬ አሁን እኔ ያለው ከውጊት ጋር ነው። ቆይ ቆይ መጣሁ ውጊት እያለች እማዬ እባክሽ ስልኩን ዝጊው ትላታለች። እሺ ትልና እናቷም ስልኩን ትዘጋላታለች። የዛን ሰዓት ጓደኛዋ ስሊ ቆይ መዋሸት ለምን አስፈለገ? አንቺ የውጊትን ማንነት እርግጠኛ እንዳልሆንሽ ለምን ለእናትሽ አትነግሪያትም ትላታለች። ኤሪን ታክሲውን እዚህ ጋር አቁሞ አቁሞ እዚህ ጋር ወደ ሆቴል እየገባ ነው አቁሞ ትላለች። ውጊት እዚህ ጋር መኪናውን አቁሞ ወደ ሆቴል እየገባ ነው። ኤሪንና ጓደኛዋ አስሊ እዚህ ጋር ቆመው ወደ አንካራ ሄዳለሁ ብሎ ነበረ። ቆይ እየማገጠብኝ ነው ማለት ነው ትላለች። ቤሬንም ቆይ እዚህ ጠብቂኝ ትልና ወደ ውስጥ ትገባለች። ቤሬንም በቀስታ እጮኛዋን እየተከታተለችው ነው። ውጊትም ግራ ቀኙን እያየ ወደዚህ ክፍል ይገባል። ቤሬንም እዚህ ጋር ጠባቂዋን ወደዛ ካርዷን ተቀብላ አስጠንቅቃ ትሄዳለች። የዛን ሰዓት ወደ አሁኑ አስተናጋጇ ትደውላለች ለጠባቂዎቹ። ቤሬንም የገባበትን ክፍል በድንገት ከፍታው ስገባ ያየችውን ማመን ያቃታት። ዊጊት ከጓደኞቹ ጋር ስብሰባ ላይ ነበረ። በዛን ሰዓት የስራ ስብሰባ ላይ እንደነበረ ስታውቅ በጣም ትደነግጣለች። ይቅርታ ይቅርታ ብላ ልትመለስ ስትልም ውጊት አብሯት ይወጣና ምን እያደረግሽ ነው? ምን አስበሽ ነበር? ከሴቶች ጋር አብሬ የተኛው መስሎሽ ነበር? ቆይ ምንድን ነው ሀሳብሽ? ይላታል። ይቅርታ አድርግልኝ፣ ይቅርታ በቃ ትናንትና ማታ እኔን ወደ ቤት ከሸኘ በኋላ አንተ ሆቴል እንዲያስክ ስለሰማሁ ነው። በጣም ይቅርታ አድርግልኝ፣ በቃ ይህን ሰሞን እየተቀየርክ ስለመሰለኝ ነው ትለዋለች። በዛን ሰዓት ውጊትም እልቁንስ አንቺ ነሽ የተቀየርሽው፣ ስልካችን እየቀረበ በመጣ ቁጥር እየተቀየርሽ ያለሽው አንቺ ነሽ፣ በጣም ታሳፍሪያለሽ ይላታል። በሪን እኔን የማግባት ፍላጎት ከሌለሽ በእርግጥ በግልጽ ንገሪኝ ብሏት ይሄዳል። በዛን ሰዓት ቤሪንና አስሊ ጓደኛዋ በቃ እኔ እንሂድ፣ በቃ ሁሉም ሰው እኮ ሰርጉ ሲደርስ እንደዚህ በቃ ይፈራል፣ ፍርሃት ያድርበታል ትላታለች። የዛን ሰዓት ቤሪን አይደለም አስሊ፣ እኔ ምንም አይነት ለውጊት ፍቅር የለኝም። ቆይ እንዴት ይሆናል? አንድ ቀን እኔ ምናልባት ሌላ ሰው ላፈቅር እችላለሁ። ጊዜ ያስፈልገኛል፣ ማሰብ አለብኝ። አንድም ቀን ናፍቆኝ አያውቅም ትላታለች። እዚህ መርከቡ ላይ kitchen ውስጥ እዚህ ጋር ራኦፍን አሊ እንካባዬ ይሄንን ብር ያዘው አንተ ጋር ይሆን ይለዋል። በዛን ሰዓት አይሆንም ልጄ አንተ ጋር ይሆን አይሆንም ያዘው ይለዋል። አሊም በግድ ብሩን ኪሱ ያስቀምጥለታል። ከዛም ራኦፍ ግን ልጄ እየጎዳሄ ነው፣ አሁን እንሂድና አብሬ ሀሳ መብላት እፈልጋለሁኝ። ይህ የሰፈሬንም ኢስታንቡልን ማሳይ እንዳሳየ እፈልግ ነበር፣ አብረኝ እንዲካሄድ እፈልግ ነበር ይለዋል። የዛን ሰዓት አሊ ግን እኮ ሁሉም ሰፈሮች የራሳቸው ጣዕምና የራሳቸው ጠረን አላቸው ትለኝ ነበር ይለዋል። ለእኔ ግን ኢስታንቡል የሚሸተኝ ደምደም ነው ይለዋል አሊም። ራኦፍም እሺ አንድ ቀን ያ ነገር ይሆናል፣ ግን ቢያንስ ከዛ ሰው ጋር ተገናኝ ልጄ፣ ዓለም የሚያውቀው ኦሎምፒክ አሸናፊ ነው ልጄ፣ እሱ ጋር ብትተዋወቅና ሁሉንም ነገር ቢያስተምርህ አለ የሚባል ቦክሰኛ ትሆናለህ ልጄ፣ የትም የማይገኝ እድል ነው እባክህ ይለዋል። በዛን ሰዓት አሊ አይ አልፈልግም፣ ከዚህ በኋላ በዚህ ነገር አልፈልግም ብሎ ትሄዳል። አጎት ራኦፍም ይብሰለሰላል። የጋር ስፖርት አሰልጣኙ ሳሂን ፋልጋ ይባላል። እዚህም ቤት ውስጥ 750 ሺህ ሬሌ ነው ያለብህ ታውቃለህ ይለዋል። ምናልባትም ይሄ ገንዘብ ከ20 ዓመት በፊት ቢሆን ቤትም ሊገዛ ይችል ነበር ይለዋል። ሳሂንም ስማ ይሄ እዳዬ ሊሆን አይችልም ይላል። ስማ ይሄን ገንዘብ መክፈል አልችልም። ይህን ሽጉጥ ብትጠቀመው ለእኔ ጥሩ ይሆንልኛል፣ ምክንያቱም ሽጉጥ አልፈራም ይለዋል። ያኛውም ስማ እኔ እያጭበረበርኩ ነው የሚመስልህ እያለ ሽጉጡን ያሳየዋል። ስማ፣ መጀመሪያ ያለብህን ገንዘብ ክፈል፣ ከዛም ሁሉንም ነገር እናስብበታለን ሳሂን ይለውና ለጠባቂው በምልክት ያሳየዋል። ጠባቂውም የሳሂንን ሜዳሊያ ሽልማት ጠራርጎ ወስድበታል። ስማ፣ በምተነፈስባት ሰዓት እያንዳንዷ ሰከንድ ያለብህ ገንዘብ እየጨመረ ይሄዳል እያለው ይሄዳል። ታዲያ ይህን ሁሉ ህፃኑ ፌሰል እየተመለከተ ነበር። ፌሰልም ሻይ ይዞ ወደ ሳሂን ይዞ ይገባል። ፌሰልም ወሬ ይቀጥላል። አጎቴ ሳሂን ለምንድን ነው ሽልማትን የወሰዱብህ? አንተ እዚህ ባልነበርክ ሰዓት ሁሉም ሰው ዕዳ እንዳለብህ እያወሩ ነበር ይለዋል። ሳሂንም አትናደድ ልጄ፣ ይህን ሽልማቴን ቢወስዱትም አሸናፊነቴን ማንም አይወስድብኝም ይለዋል። ቆይ እኔ በህይወት የተሸንፌ ያውቃለሁ? ስማ እንደዛ ሲሉ ምንም አላልካቸውም አይደል? ሂድና ንገራቸው። እኔ ማሸነፍ የምወደው ነገሮች ከባድ ሲሆኑ ነው በላቸው። ለሽልማቴም ምንም ሀሳብ አይግባህ፣ እዳዬን ተከፈልኩት በኋላ ተመልሰው ይመጣሉ። እሺ ልጄ ይለዋል። ከዛም ብሩን ያወጣና ይሰጠዋል። እንካላለቃ ይህንን ብር ክፈል፣ ተስማማን ይለዋል። ተስማምተናል ይልና ልጁም ብሩን ተቀብሎ ይሄዳል። የዛን ሰዓት ሳሂን ብሩን ቦርሳውን ሲያየው ቦርሳው ባዶ ነበር፣ ግን ያሌንና ፎቶ ያገኘዋል። በስስት ትኩር ብሎ ያየዋል። እዚህ መርከቡ ላይ አሊ ብቻውን ሆኖ አልኮን በእጁ ይዟል። ነገር ግን ቀና ሲል ከላይ ሁሉንም የመርከቡን በር ሲዘጉት ያያል። እናም ጎንበስ ብሎ ሊሰራ ሲሞክር ይጨልምበታል። ከኋላውም ይመጡና ቅድም የደበደበው ሰው ከጓደኛው ጋር ሆኖ አሊን ይዙታል። በዛንም ሰዓት አሊን ሲይዙት አልኮኑ መሬት ላይ ይፈሳል። ከዛም የአሊን ከኋላው ያለውን ሲፈትሹ ብር አለው ብለው ነበር። ነገር ግን የእናቱን ፎቶ ብቻ ያገኙታል። የእናቱን ፎቶ ያነሳና የታለ ገንዘቡ ይለዋል። አላቅልህም፣ ፎቶ መልስልኝ መልስልኝ ይለዋል። አልሰጥህም፣ ተናገር፣ የት ነው ያለው ብሩ ሲለውም እሺ ስጠኝና እነግርሃለሁ፣ ስጠኝ ፎቶውን ሲለውም እሳት ያቀጣጥልና አቃጥለዋለሁ ብሎ ፎቶውን ያቃጥልበታል። አይሆንም አይሆንም ብሎ በመራር ጩኸት ይጮሃል። ወዲያውኑ ግን የሰውየውም እጅ አብሮ ይቃጠላል። ከዛም ሲረዱት የነበሩት ሁሉም ጥለውት ያመልጣሉ። አሊ ግን ወዲያውኑ እሳቱን ይዘጋዋል። መርከቡን ከመቃጠል ካዳነ በኋላ ጃኬቱን ውሃ ውስጥ ነክሮ ሰውየውንም ከእሳት ይታደገዋል። የአሊና የእናቱ ፎቶ ግን ከመቃጠል አልዳንም፣ ተቃጥሏል። ከትንሽ ቆይታዎች በኋላ ጋር ሁሉም ተሰብስበው አለቃቸው ስሙ፣ በዚህ በማይረባ ምክንያት 5 ሰዓታት እናቃጥለናል። እዚያ ጋር ሁሉም ነገር እየተበላሸ ነው። እስታንቡል ስንደርስ አሊ አንተ ትቀጣለህ፣ ወደ ወደቡ አትወጣም ይለዋል። የዛን ሰዓት አውፍ እንዴ ይኸውልህ ካፒቴን ግን እኮ እሱ ምንም አላጠፋም እባክህ ይለዋል። ካፒቴኑም ዝም ብሏቸው ይሄዳል። አሊም ወደ ናኦፍ ይሄድና አጎቴ በቃ አትናደድ፣ ቅጣቴን በጸጋ እቀበለዋለሁ ይለዋል። ናኦፍም ታያለህ፣ ከዚህ ከጀልባ ላይ አወርድሃለሁ፣ ታያለህ ከመርከቡ ላይ ካላወረድኩ ይለዋል። የዛን ሰዓት አሊ እንግዲህ የመጨረሻውን ቃል የሚናገረው ካፒቴኑ ነው፣ ምንም ማድረግ አትችልም አጎቴ ይለዋል። እዚህ ጋር ኢስታንቡል ውስጥ ሳኪን በስልክ እያወራ ነው። ምን ማለት ነው? መርከቡ አሁን ቶሎ አይደርስም ማለት ነው? ነገ ሐሙስ ነው። በፍጥነት መርከቡ ካልተራገፈ አርብ ይጨናነቃል፣ ሁሉም ይህ ነገር ይበዛል እያለ በስልክ እያወራ ነው። ከዛም ሳኪን ስልኩን ከዘጋ በኋላ ከልጁና ከሚስቱ ጋር ይቀመጣል። ቤሪንም በጣም ተጨናንቃለች። ምነው ልጄ ምን ሆነሻል? የተጨነቅሽ ትመስላለች ይላታል። አላውቅም፣ በውስጤ ብዙ ትልቅ ጭንቀት እንዳለ ነው የሚሰማኝ ትላለች። የዛን ሰዓት አባቷ ምን ማለት ነው? 6 ወር ሙሉ ለመስፋት እንኳ ጊዜ የፈጀ ቀሚስሽን አለካም አለብስም ማለትሽ ነው ይላታል። ነው ወይንስ ማንም አይቶት የማያውቀውን ይሄን ትልቅ ድግስ ሰርግሽን ደስ አላለሽም? ካልሆነ ከወዲሁ ንገረኝ አስተካክለዋለሁ ልጄ። ነው ወይንስ ከውጊት ጋር ችግር አለ ብዬ አላስብም። ካለም ደግሞ የሁለታችሁ ችግር ነው ትፈቱታላችሁ ይላታል። ስሚ ልጄ፣ የዚህ ሁሉ ሀብት ወራሽ አንቺ ነሽ። ወደ ፖለቲካው መግባት ትችያለሽ። ይኸውልሽ ልጄ፣ አንቺን ለማስደሰት ምን ማድረግ እንዳለብኝ ንገረኝ እሺ ልጄ ይላታል። በዛን ሰዓት እኔ የምፈልገው አባዬ ነገ ማንም ሰው ሳይደውልልኝ ማንም ሰው ሳይፈልገኝ የት ነሽ ሳትሉኝ ብቻዬን ኮን መዝናናት ነው ፈልገው ትላለች። እናቷም አይሆንም ትላታለች። አባቷ ግን አይ ልጄ ትችያለሽ፣ ችግር የለውም ነገ ውይይትም እዚህ ስለማይኖር እንደፈለግሽ መዝናናት ትችያለሽ ይላታል። በዛን ሰዓት ቤሪን በጣም ደስ ይላታል። በዛው ምሽት ላይ መርከቡ ላይ ካሊ ጋር ከአፍ ወደ አሊ ሄድና ቁስሉን መድኃኒት ይቀባለታል። አይዞህ ልጄ ይድንልሃል ሲለውም አይ አጎቴ ስማ፣ የእናቴን ፎቶ የሚመልስልኝ መድኃኒት ቢገኝ ነበር ደስ የሚለኝ ይለዋል። ከዛም አይዞ ልጄ ከፈለግ ኢስታንቡል እንሄድና የእሷን ብዙ ፎቶዎች እናገኛለን፣ ማግኘት እንችላለን ይለዋል። በዛንም ሰዓት የመቃብሯን ፎቶ ማለት ነው ይለውና ጥሎት ይሄዳል። ሳኪን እዚህ ጋር በጣም ተበሳጭቶ ሽጉጡን ሊያነሳ ሲል ወዲያውኑ message ይገባል ስልኩ ላይ። ስልኩን ከፍቶ ሲያየው ናሆፍ ነበር። ነገ ወደ ኢስታንቡል እንመጣለን፣ ያን ያልኩትንም ልጅ ይዤው እመጣለሁ፣ በዚህ ሰዓት ታስፈልገዋለህ ይለዋል። ከዛም ስልኩን ያስቀምጥና ሽጉጡን ያነሳዋል። ወዲያውኑም የራኦፍ ስልክ ይጠራል። ከዛም አሊ ምንድነው ስልክ ላይ እኮ ተጣብቀህ ቀረህ ይለዋል። ወደ ኢስታንቡል እንደመጣ ሰምቶ ነው መሰል ሴቶቹ በተደጋጋሚ እየደወሉ ነው እያለ ከሱ ልፍ ብሎ ስልኩን ያወራል። ስልኩንም እያወራ ወደዛኛው ክፍል ይሄዳል። እዚህ ጋር አሊ መርከቡ ላይ ወደ ባህሩ ብቅ ብሎ የእናቱን ፎቶ አመድ ሆኗል። በእጁ ሽታ አድርጎ ወደ ባህሩ ይረጭና በጣም ያዝናል። ከዚህ ጋር የቤሪን እናት ምግብ ይዛላት ወደ እሷ ጋር ከመጣች በኋላ ስሚ፣ ነገ እዛ ጨዋታ ጋር ውድድር ጋር ልትሄጂ ነው አይደለ? ቅድም ዝም ያልኩሽ አባትሽ ፊት ስለሆነ ነው። እኔ እንደፈለገሽ ሂጂ አይመለከተኝም ትላታለች። ቤሪንም እሄዳለሁ በፍጹም አልቀርም ትላለች። የሚያወሩትን ሁሉንም አባት ተደብቆ እየሰማ ነበር። ቤሪን በፍጹም ከውጌት ጋር ደስተኛ አይደለችም። ይነጋል። እዚህ ጋር መርከቧ እስታንቡል ደርሳለች። መርከቧንም እያቆሙ ሰራተኞቹ መርከቧን ለማቆም ገመዱን እየሳቡ ነው። ራኦፍ ወደ አሊ ጋር ይመጣል። አሊም ከመርከቡ ሰራተኞች ጋር መርከቧን ለማቆም ገመዱን እየሳበ ነው። ራኦፍም አሊን እያየ ከ20 ዓመት በፊት እናቱ ከደበቀችበት ቦታ ታቅፎ ያወጣውና ቁልቁልም ሲያይ የእናቱን ሬሳ ሸፋፍኖ ሲወስዱት አባቱን ሳሂንን ኤሌፍ ኤሌፍ እያለ እየተጣራ ፖሊሶች ወደ መኪና ሲያስገቡት ያለውን ነገር ያስታውሳል። ከዛም በሀዘን ይመለከተዋል። አሊ የዛን ሰዓት ወደ ራኦፍ ይመጣና በቃ በቃ ጎዴ አትተክስ፣ በቃ ቦስፈረስ ላይ አብሬ አሳ ልበላ ቃል እገባለሁ። ደግሞ እዚህ ጋር ካፒቴኑ ከፈቀደልኝ አብሬ ልወርድ ቃል እገባልሃለሁ ለአንተ ስል ይለዋል። ራኦፍም ደስ ይለውና እውነት እውነትህን ነው ልጄ፣ ለሱ ሁሉንም ነገር ለኔ ተው፣ በጣም ደስ ብሎኛል፣ እንኳን ወደ ኢስታንቡል በሰላም መጣ ብሎ እቅፍ አድርጎ የደስታ እንባ ያለቅሳል። እዚህ ጋር ዴሪን ወደ ስፖርት ቤት የስፖርት ጫማዋን በቦርሳዋ እያስገባች እያለ ስልክ message ይደርሳታል። እዛ ጋም ከውድድሩ ውስጥ አንቺን አስቀርተውሻል፣ ስምሽ ተልጧል ትላታለች። ወዲያውኑ ስትደውልም አይ እኔ ባልሽ አይመስለኝም የሚመስለኝ አባትሽ መሰለኝ አስላጠሽ ትላታለች። ቤሬንም ምን ስትላት አዎ ቴኪን ስፖንሰር ሆናለሁ በአንድ ነገር ተተስማማ ሲል ሰምቻለሁ ትላታለች። ቴኪን እዚህ ጋር ስብሰባ ላይ ተቀምጧል። እዚህ ጋር ተሰብሳቢው አታስብ አቶ ሳኪን የመርከቡ ሰራተኛ ነው ጥፋተኛው፣ እንደደረሰን አሳልፈን ለፖሊስ ሰጥተነዋል ይለዋል። የዛን ሰዓት ቤሪን ትደውላለች ስልኩ ላይ። ስልኩንም እያየ ቤሪን ናትና ስልኩን አያነሳም። በል እሺ እሺ እንሂድ በቃ ሄደን መርከቡን ማየት አለብን ይሉና ሁሉም ተሰብሳቢዎች ተነስተው ተሳኪን ጋር ይሄዳሉ። እዚህ ጋር አሊና ራኦፍ እያወሩ ነው። ራኦፍም ስማ ልጄ፣ አሁን የምፈልገው ካፒቴኑ ብቻ እንዲፈቅድ ነው፣ በቃ ሌላ ነገር ችግር የለውም ይለዋል። አሊም አይ ብዙም ተስፋ አታድርግ፣ እዚህ ጋር ካፒቴኑ በጣም ገገማ ነው፣ እሺ ልህ አይመስለኝም እያለው እያለ ሳኪን እዚህ ጋር በመኪና ታጅቦ ይመጣል። ራኦፍም የሚሆነውን ነገር መኪናው ሲመጣ ወይ ጣጣ ጭራሽኑ ካለቃው ጋር መጣ ይላል። በዛን ሰዓት አሊ ነግሬ የለ እንደ ሰውዬው ገገማ ይለዋል። የዛን ሰዓት ሂድ አሁን አፍህን ዝጋ ነገር ጥፋ ሂድ ይለዋል። በዛ ሰዓት ቤሬን ጋር መንገድ ላይ በመኪናዋ እየገሰገሰች ነው። ሳኪንም ከሰዎቹ ጋር አብሮ ሆኖ መርከቧን እየጎበኘ ነው። እዚህ ጋር ካፒቴኑ በቃ ጨርሰናል መሄድ ትችላለህ ይለዋል። የዛን ሰዓት ራውፍ እባክህ እባክህ ልጄ እባክህ እባክህ ተባበረኝ፣ በግድ ነው አሊን ያሳመንኩት፣ ልሞት ነው ልሞት ነው፣ ከመሞቴ በፊት ይህን ሁሉንም ነገር ማስተካከል አለብኝ፣ ልጁን ሆነ ቦታ ማስያዝ አለብኝ፣ እባክህ አሊን በግድ ነው ያሳመንኩት እያለ ይለምነዋል። አሊ እዚህ ጋር መርከቧ ጫፍ ላይ ቁጭ ብሎ ሀገሩን ኢስታንቡልን አሻግሮ እያየ ነው። ቤሪን እዚህ ጋር መርከቡ ጋር ደርሳለች። ቴኪንም ለሰራተኞቹ እስከ ነገ ሁሉም ነገር ማለቅ አለበት እያለ ትዕዛዝ ይሰጣቸዋል። ቤሪን በዛን ሰዓት አባዬ ብላ ትጠራዋለች። ቴኪንም ሁሉንም ሰራተኞች በቃ ሂዱ እንደነገርኳቸው አድርጉ ብሏቸው ይሄዳል። ቤሪንም ወደ አባቷ ጠጋ ካለች በኋላ አሁንስ ይበቃል፣ አበዛኸው፣ ምንድን ነው የምፈልገውን ነገር እንዳላደርግ የምታስቆመኝ ለምን ትለዋለች። መጀመሪያ ተረጋጊና እናውራ፣ ተረጋጊ ይላታል። ሂድና ተረጋጊና እናውራለን ብሏት ቤሪንም ይዟት ይሄዳል አባቷ። እዚህ ጋር አሊና ራኡፍ ያወራሉ። ራኡፍም እንደተፈቀደለት ይነግረውና ፓስፖርቱን ይሰጠዋል። እሺ በቃ የሕክምና መረጃን ሁሉንም እንዳረሳ መታከም አለብን ይለዋል። እዚህ ጋር ካፒቴኑና አሊም ይተያዩና በአይናቸው ሰላምታ ይሰጣጡና ይሄዳሉ። እዚህ ባህር ዳርቻው ጋር ቤሪን ከአባቷ ጋር ትጨቃጭቃለች። እኔ ይህንን ነገር ያደረግኩት ለራሴ ብዬ ነው፣ ስለሚያስደስተኝ ነው ትለዋለች። አባቷም ስሚ ይህንን መርከቦችን፣ ኮንቴነሮችን ሁሉንም ይሄ ሁሉ ያንቺ ነው ያንቺ ነው ልጄ ይላታል። ቤሪንም በቃ አባዬ እኔ የምፈልገውን ነገር ማድረግ ነው ፈልገው፣ እኔ ምንም ነገር አልፈልግም። እኔ እንዳንተ መሆን አልፈልግም። ይኸውልህ ውይይትም እንዳንተ እያደረገው ነው። እኔ እንደናንተ መሆን አልፈልግም ትለዋለች። የዛን ሰዓት ትሆኛለሽ ልጄ ትሆኛለሽ፣ በወርቅ ማንኪያ ስትመገቢ ነው ያደግሽው። እስኪ ተመልከች፣ የምትየውን መኪና ተመልከች ይላታል። በዛ ሰዓት ቤሪን እኔ መኪናውንም አልፈልገውም አልፈልገውም ብላ ቁልፉን ባህር ውስጥ ተጨምረዋለች። ኪንም ችግር የለውም ቁልፉን ብትወረውሪውም ሌላ ተርፍ ቁልፍ አለ ይላታል። ቤሪንም ታያለ ካሁን በኋላ አንገቴ ላይ ያጠለቃችሁትን ገመድ አፈተዋለሁ ታያለ ብላው ጥላው ትሄዳለች። በዛን ሰዓት ልጄ እኔን ሳይሆን ራስሽን ነው የምትጎጂው ቤሪን ቤሪን ሲላትም ቤሪን ዝም ብላው በእግሯ መሄዷን ትቀጥላለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 2 ላይ ይዤላችሁ የምመጣ ይሆናል። እሺ የመልሕቅ ድራማን እንዴት አያችሁት? በ comment አስተያየታችሁን ግለጹልኝ። እስከምንገናኝ በሁለተኛው ክፍል መልካም አዳር።